ስብሐት ለክሙ ሥሉስ ቅዱስ ጠበብተ ሰብዓቱ ዕለት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ አባቶችና እናቶች፣ ወንድሞችና እህቶች፣ የልዑል እግዚአብሔር ቤተሰቦች፣ በኃያሉና በገናናው በእግዚአብሔር ስም ሰላም እላችኋለሁ። እንደምን ዋላችሁ? ወንድሙን የሚጠላ ነፍሰ ገዳይ ነው። የዮሐንስ መልእክት አንደኛ ዮሐንስ ምዕራፍ 3 ከቁጥር 15 ላይ ያለ ኃይለ ቃል ነው። በዚህ ቃል እግዚአብሔር አምላካችን ይመክረናል፣ ያስተምረናል፣ ይገስጸናል። ጥበቡንና ለብዎውን እርሱ ይስጠን። እንግዲህ የቃሉ ባለቤት መድኃኔ ዓለም ክርስቶስ ነው። ጸሐፊው ደግሞ ነቢየ ልዑል ወልደ ነጎድጓድ ቅዱስ ዮሐንስ ፍቁረ እግዚእ ይባላል። ብዙ ስሞች አሉትና እርሱ የጻፈው ነው። ወንጌሉን፣ ሶስት መልእክታትንና ራእዩን አጠቃላይ አምስት መጽሐፎችን የጻፈ ታላቅ ሊቅ ነው። አብዝቶ ደግሞ ስለ ፍቅር አብዝቶ የተናገረ ሐዋርያ ነው። ፍቅር አሁን መዋደድን ዝም ብሎ መናገር ብቻ ሳይሆን በሕይወትም የኖረ ነው። እስከ ሞት ድረስ፣ እስከ ቀራንዮ አደባባይ ድረስ ተከትሎታል ማለት ነው። እና እስከ ሞት ድረስ ክርስቶስን ተከትሎታል። ብዙ ሐዋርያቶቹ፣ ብዙ ይከተሉት የነበሩ ሕዝቦች ሁሉ ሲሸሹ፣ ከመካከሉ ሲርቁ፣ እርሱ ግን እስከ ቀራንዮ ድረስ ተከትሎ እናታችን ቅድስት ድንግል ማርያምን ወለረድከኒ ነያ እምከ ወሚእቲ ሰዓት ነሥአ ውእቱ ረድእ ይላል ዮሐንስ 19 ላይ። እናታችን ቅድስት ድንግል ማርያም በእናትነት በአማላጅነት ተረክቦ ተቀብሎ ወደ ቤቱ ይዞ ሄዶ ያጽናና፣ እስከ መስቀሉ ስር አብሮ የኖረ፣ እስከ ፍጻሜ ድረስ ለዘአዝለፈ ትዕግሥቶ ውእቱ ይድኅን አይደል የሚለው ወንጌሉ። እስከ መጨረሻው የጸና እርሱ ይድናል ነው የሚለውና እስከ መጨረሻው ድረስ ጸንቶ ፈጣሪውን ደስ ያሰኘ፣ በፍቅር የኖረ፣ ፍቅርን ደግሞ በመናገር ብቻ ሳይሆን በሕይወት የኖረው ሐዋርያ እሱ የተናገረ ነው። ደግሞ የበለጠ ፍቅርን ከሚናገሩት ይልቅ የሚኖሩት በሕይወት ይሰብካሉና እሱ የተናገረው ኃይለ ቃል ነው። ይህን ቃል ወንድሙን የሚጠላ እርሱ ነፍሰ ገዳይ ነው ብሎ ሲናገር ዘመኑ ያው ልክ አሁን እንዳለንበት ዘመን ፍቅር የቀዘቀዘችበት፣ ወንድም ወንድሙን የሚጠላበት፣ ሀገር መንግስታት በመንግስታት በነገስታት ላይ የሚነሱበት ወቅት ላይ ነበረ። እውነት የሚናገሩ ሰዎች የሚጋዙበት፣ የሚታሰሩበት ነበር። እነዚህን ነገሮች ሁሉ እንትን ብሎ የጻፈው ነው እና እግዚአብሔር አምላካችን በዚህ ቃል እርሱ ይመክረናል። ሞት ምን ማለት ነው ለመሆኑ? ወንድሙን መግደል፣ ወንድምን መግደልስ እንዴት ነው የሚገደለው የሚለውን ከማየታችን በፊት ግን ፍቅር ምንድን ነው ስንል ከአስርቱ ትእዛዛተ ኦሪት ከሕጋጋተ እግዚአብሔር አንዱ ነው። 10ኛው የመደምደሚያው ነው እና የመጨረሻው ትእዛዝ ነው ፍቅር ማለትና ባልንጀራህን እንደ ራስህ ውደድ የሚል ቃል ዘሌዋውያን ያው አስርቱ ትእዛዛት እንደምናውቀው ሁላችንም ዘጸአት 20 ላይ ከቁጥር 1 አንስተው ተዘርዝረው እናገኛቸዋለን። ይሄ ግን የተጻፈው ዘሌዋውያን ምዕራፍ 19 ቁጥር 18 ላይ ያለውን ኃይለ ቃል መነሻ አድርጎ ወንድምን መግደል፣ በወንድም ላይ መዝመት ጥል እንደሆነ፣ ነፍስ ግድያ፣ ነፍሰ ገዳይ እንደሆነ፣ አሁን ብዙ ጊዜ በተለምዶ ሰው ተኩሶ መምታት ወይም ደግሞ በሆነ ነገር መትቶ ሰው መግደል ብቻ ይመስለዋል ነፍስ ግድያ ተብሎ በግድያ መልክ የሚመዘገበው አይደለም። እሱ እንዳስተማረን ወንድሙን የሚጠላ ነው። መጠላላት አሁን ዓለም አንዱ በአንዱ ላይ የሚዘምተው፣ አንዱ በአንዱ ላይ ተነሳስቶ ያለው፣ አንዱ አንዱን ሊውጠው የቀረበው በመጥላት የተነሳ ነው፣ ወይም ደግሞ የግል ጥቅሙን በመውደድ የተነሳ ነው እና ወንድሙን የሚጠላ እርሱ ነፍሰ ገዳይ ነው ሲል ሐዋርያው ይመክራል ማለት ነው። ይህን ቃል መድኃኔ ዓለም ኢየሱስ ክርስቶስ ፍቅር የሕግ ሁሉ ማሰሪያ ነው ሲል በማቴዎስ ወንጌል ምዕራፍ 19 ላይ ፍቅረ ቢጽና ፍቅረ እግዚአብሔር ብሎ ገልጿቸዋል። ምን ሲል ነው የገለጻቸው? እግዚአብሔር አምላክ ምን ሲል ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ቅድም በገለጽ ነው ምዕራፍ 19 ቁጥር 17 እስከ 19 ላይ ሕግም ነቢያትም ይላል። ሕግም ነቢያትም በሁለቱ ሕግ እንደሚፈጸሙ እነግራችኋለሁ ይላል። ሕግም ነቢያትም ያለው ነቢያት ብሎ ነቢያት የተናገሩት ትንቢት፣ ሐዋርያት የሰበኩትን ደግሞ ሕግ ብሎ ሕገ ወንጌልና ሕገ ኦሪት የሚጸኑት በፍቅር መሆኑን ገልጾ ተናግሯል ማለት ነው። እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሕሊና መውደድ ያው በኦሪቱ የተጻፈው ነው። እዛ በኋላ ባልንጀራህን እንደ ራስህ ውደድ የሚል ትእዛዝ ተጨምሮበት እነዚህን ነገሮች የሚያደርግ ሁሉ ሕግ ፈጻሚ ብሎ ተነግሯል፣ ተገልጧል ማለት ነው። ከዚህ ውጭ እጾማለሁ፣ እጸልያለሁ፣ እሰግዳለሁ፣ እመጸውታለሁ፣ የተለያዩ ብዙ ነገሮችን ብዙ ቸርነቶችን አደርጋለሁ፣ ስለ ስሙ መሰክራለሁ፣ አስተምራለሁ፣ እማራለሁ ቢሉት ፍቅር አልቦ ከንቱ እንደሆነ ሃይማኖት እንበለ ምግባር እያለ ፍቅር የሌለው ከሆነ ብሰራ፣ ብቸር፣ ብሰጥ እነዚህን ነገሮች ሁሉ ባደርግ ፍቅር ከሌለኝ ግን እንደ ከንቱ እንደሚወዛወዝ ንፋስ እንደሚያወዛውዘው ዛፍ ማንም ድካሜን አይቆጥርልኝም ሲል የተናገረውን ሐዋርያው ቅዱስ ያዕቆብ የገለጠውን መገንዘብ ግድ ይላል ማለት ነው። ስለዚህ ፍቅር ዋና መሆኑን አይተን እንድንዋደድ እግዚአብሔር ይፍቀድልን። ወንድሞቻችን የማንወድ ሁሉ፣ እህቶቻችን የማንወድ ሁሉ፣ ቤተሰቦቻችን የማንወድ ሁሉ፣ ሀገራችን የማንወድ ሁሉ፣ ሃይማኖታችን ለይስሙላ የምንኖር ሁሉ ነፍሰ ገዳዮች ነን ማለት ነው። ከነፍሰ ገዳይ እግዚአብሔር ይሰውረን፣ እንደዚህ ከመባልም ይጠብቀን። ስለዚህ ባልንጀራ የምንለው ደግሞ የግድ 9 ወር ከ5 ቀን ተወልዶ ያደገውን በቃ የተወለደንን ጥቅም የሚያደርግልንን ወይም በስጋ የተዘመደንን ብቻ አይደለም። ሰው የተባለ ሁሉ በስመ ሥላሴ የተጠመቀ አዳማዊ ፍጡር ሁሉ እግዚአብሔር የፈጠረው ሰው ሁሉ ባልንጀራ ይባላል ማለት ነው። በአጠቃላይ የአዳም ልጆች በሙሉ ባልንጀሮች ተብለው ይጠራሉ ማለት ነው። የአዳም ዘር ሁሉ ለሁሉም ግብዝነት በሌለው ከእውነተኛ ፍቅር በመነጨ ሁኔታ ልንዋደድ ይገባናል ማለት ነው። እንደዚህ ካልሆነ ፍጹም የሆነ ፍቅር ካልሆነ በአንደበታችን ብቻ እየተዋደድን አሁን ፍቅር በ mass media ይሰበካል። ይህ ሁሉም ሰው እየወጣ በሚዲያ ይናገረዋል። እኔ እንዲህ ነኝ ይላል። በቃ የፍቅር የሚለውን ቃል ሳያነሳ የሚውል ፍጡር የለም። ግን በተግባር ይኖረዋል ወይ ሲባል የለም፣ ከንቱ ነው። አሁንም በእኛም የሚታየው በተለይ እኛ ደግሞ የክርስቶስ ነን በምንለው በአንዲት ቤተ ክርስቲያን ጥላ ስር በምንኖረው ደግሞ ይሄ በጣም ክፍተት ያሳያል እና በፍቅር እንድንኖር እግዚአብሔር ይፍቀድልን። በትንሹም በትልቁም ሳንጋፋ በፍቅር ልንኖር ይገባናል ማለት ነው። ይህን ደግሞ ፍቅር ማሳየት ያለብን ከመንፈሳዊ ሕይወትና ከስጋዊ ሕይወት አንጻር ነው። ከስጋዊ ሕይወት ለኑሮ የሚያስፈልገውን ነገር በማገዝ ምን ማለት ነው? የተራቡትን በማብላት፣ የተጠሙትን በማጠጣት፣ የታረዙትን በማልበስ፣ በሐሳብ የተጨነቁትን ሁሉ አይዟችሁ እያል በዚህ ስጋዊ በሆነ ነገር ልንረዳቸው ይገባል ማለት ነው። በስጋዊ በመንፈሳዊ ሕይወት ደግሞ በጸሎት ከማሰብ አንጻር የጻድቅ ሰው ጸሎት ኃጢአተኛውን ብርቱ ታደርጋለች አይደል የሚለው ጠቢቡ ሰሎሞን። ስለዚህ እኛ ኃጢአተኞች ነን ብለን ብናስብም የኃጢአተኞቹን ጸሎት የሚሰማ ቸር እግዚአብሔር፣ ታጋሽ እግዚአብሔር ነው ያለው እንጂማ ማን ነው ታዲያ በሱ ፊት ንጹሕ ሆኖ የሚቀርበው? ስለዚህ እስከ ኃጢአታችን ቢሆን ለዚያ ወንድማችን ቅድም እንዳልነው በስጋዊ ምንችለው ልናደርግለት ይገባል። በመንፈሳዊ ሕይወት ደግሞ በነፍሱም በስጋውም የሚጠቅመውን ነገር አድርጎ እንዲኖር በሚጠቅመው ጉዳይ ላይ እግዚአብሔርን እንዲያገለግል ልንጸልይለት፣ መንፈሳዊ ሕይወት ልናለማምደው ይገባናል ማለት ነው። ስለዚህ ይህን ስናደርግ ቅድም ከተባለው ሕግ ከሚያስቀጣ ሕግ እንድናለን ማለት ነው። ወንድሙን የሚጠላ ሌባ ነው፣ ወንበዴ ነው፣ ቀማኛ ነው። ሌባ ደግሞ እንደምታውቁት ፍርድ ይገባዋል አይደለ? ሌባ እንኳን በሰማያዊ አምላክ በኢየሱስ ክርስቶስ በእግዚአብሔር ፊት ይቅርና በምድራዊ ነገስታት እንኳን ሌባ የተባሉት ምን ያህል ቅጣት እንደሚገጥማቸው እናውቃለን። እኛ ደግሞ ይሄ ምድራዊ ሕይወት ይሄን ያህል የሚያስቀጣ ከሆነ ዘላለም ለዓለም ዓለም የምንኖርበት ሕይወት ወንድሞቻችን ባለመውደዳችን ወይም የውሸት በመውደዳችን በከንፈር ብቻ በመውደዳችን ወንድሞቻችን ጠልተናልና ሌቦች ነን ማለት ነው። ስለዚህ እህቶቻችን ወንድሞቻችን ከልብ ልንወድ ይገባናል። መቼም ሰው ፍጹም አይደለም፣ ሊያስቀይሙን ይችላሉ። ሲያስቀይሙን በምንችለው መጠን መክረን፣ ካልቻልን ደግሞ ጸልየንላቸው እነሱ ልንወዳቸው ቂም ሳንይዝባቸው ልንወዳቸው ይገባናል ማለት ነው። ስለዚህ ለራሳችን ይላል ቅዱስ ማቴዎስ በምዕራፍ 5 ቁጥር 30 ላይ ማለት በምዕራፍ 7 ቁጥር 12 ላይ ምን ይላል? ለራሳችን ሊደረግብን የማንፈልገውን ነገር ሁሉ ለሌሎቹ ማድረግ እንደሌለብን ተጽፏል ማለት ነው። ሰው እንዲወደን እንፈልጋለን። ከራበን እንዲያበሉን እንፈልጋለን። ከታረዝን እንድንለብስ እንፈልጋለን። ከተጠማን እንድንጠጣ እንፈልጋለን። አጠቃላይ ምድራዊ ሕይወታችንም መንፈሳዊ ሕይወታችንም የተስተካከለ እንዲሆን እንፈልጋለን ማለት ነው። እንዲህ እንደምንፈልገው ሁሉ ለሌሎቹ ደግሞ ልናደርግላቸው ይገባል ማለት ነው። ልናደርግላቸው ይገባል። እነዚህን ሁሉ ካደረግ እግዚአብሔር አምላካችን ከዚህ ሌባ ከሚለው ቅጣት ይሰውረናል፣ ያድነናል ማለት ነው። ያድነናል ማለት ነው። እና ወንድሙን የሚጠላ ነፍሰ ገዳይ ነው ሲል ሐዋርያው ከነዚህ ተሞክሮች ተነስቶ፣ ስለዚህ ባልንጀራን በእውነት የሚወድ ባልንጀራውን በስጋም ሆነ በነፍስ አይገድለውም። በስጋም ይሁን በነፍስ ከእውነት ከወደድን፣ አሁን ብዙዎቹ በአንደበታቸው እያታለሉ በውስጣቸው እየገደሏቸው ባሉበት ነገስታቱን ነገስታቱ ያው ነገስታቱም ለነገስታቱ እንዲሁ ሰው ለሰው ወንድም ነው ካል ብዙዎቹ የሚገዳደሉት በአንደበታቸው እየዋሹ በውስጣቸው ነው የሚገል በውስጣቸው ልክ ይሁዳዊ አወዳደል ይሁዳዊ ፍቅር ጌታችን ኢየሱስ ክርስቶስን ሊስም የውሸት ፍቅር እንዳሳየው አይነት ፍቅር በነገሰባት ዓለም ስንኖር ይሄ ቅጣት አይቀሬ ነው። ይሄ ቅጣት አይቀሬ መሆኑን ተረድተን ሁላችንም ቅድም እንዳልነው በእኛ ላይ ሊደረግብን የማንፈልገውን ነገር ሁሉ በእነሱ ባለማድረግ በስጋም በነፍስም ምንችለውን በማድረግ ወንድሞቻችን ልንወዳቸው ይገባል ማለት ነው። ወንድሞቻችን ልንወዳቸው ይገባል ማለት ነው። ሐዋርያው በሚገርም ሁኔታ ነው የዘረዘረው። ምን ይላል? ወንድሞች ሆይ ይላል፣ የዓለምን ኃጢአት አታድንቁ። እንደው ከምዕራፍ 3 ቅድም ከተነሳንበት አንደኛ ዮሐንስ ምዕራፍ 3 ከቁጥር 11 አንስታችሁ ስታነቡት ምን ይላል? ከመጀመሪያ የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ፍቅር ናት። ከክፉ እንደነበረ ማለት ከአቤልና ከቃየል እንደነበረው ማለት ነው ሊል ፈልጎ ነው። ከክፉ እንደነበረ ወንድሙን እንደገደለ እንደ ቃየል አይደለም። ስለምንስ ገደለው? የገዛ ስራው ክፉ የወንድሙም ስራ ጽድቅ ስለነበረ አይደለምን ብሎ ወንድሙን ጽድቅ በመስራቱ ወይም ደግሞ በመንፈሳዊ ሕይወቱ እሱን ቀድሞ በመገኘቱ ለእናቱ ለአባቱ በመታዘዙ እግዚአብሔርን በማክበሩ ሕጋጋቱን በመጠበቁ ሊገድለው እንደሻና የአባቱን ትእዛዝ ስለጠበቀ እንደወደደው እንደዛ አይደለም መሆን ያለበት ይልና ወንድሞች ሆይ ዓለም ቢጠላችሁ አታድንቁ ይላል። ዓለም ለጊዜውም ቢሆን በዲያብሎስ ቁራኝነት ስር የሚበዙት ሰዎች ወይም ደግሞ የሚያድሩት ሰዎች ለዲያብሎስ የሚታዘዙት ሰዎች ኑሯቸው የደላ መስሎ ቢታያችሁ፣ ኑሯቸው የደላ መስሎ ቢታያችሁ፣ የእነሱ ሕይወት የተስተካከለ ቢመስላችሁም ዓለሙን አታድንቁ፣ ዓለሙን አታድንቁ፣ አታድንቁ። እኛ ወንድሞችን የምንወድ ስለሆን ከሞት ወደ ሕይወት ተሻገር ወይም እንሻገራለን። ወንድሙን የሚጠላ ግን በሞት ይኖራል። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይም የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። የዘላለም ሕይወት ከሌለ ደግሞ እርሱ በሞት ይቀጣል፣ በሞት ይቀጣል የሚል ነው። እንግዲህ ወንድምን ስለመውደድ ይህን ያህል ጥቅም ካለው ያልወደደ ሰው እንዴት ይቀጣል? በሞት ይቀጣል ብሎ ነው የገለጸልን። በሞት መቀጣት፣ ሞት ሶስት ደረጃዎች አሉት።
አንደኛ የህሊና ሞት ነው። ሁለተኛ የስጋ ሞት ነው። ሶስተኛ የነፍስ ሞት። እነዚህ ሶስት ሞቶች አሉበት። ወንድሙን የማይወድ ሰው፣ በወንድሙ ላይ እጁን የሚቀስር ሰው፣ የወንድ ለእሱ የሚገባውን ነገር ሁሉ ለወንድሙ የማያደርግ ሰው ሁሉ እነዚህ የመከራ ሞቶች ተደግሰውለታል ማለት ነው። እነዚህ እንደው ለማየት ያክል ሞተ ሕሊና የምንለው ኃጢአት ነው። በኃጢአት መውደቅ ነው፣ ወይም ደግሞ በንስሐ ትንሣኤ አለመገለጥ ማለት ነው። ትንቢተ ኤርምያስ ምዕራፍ 5 ቁጥር 6 ላይ ስትመለከቱ በቁም እያለን ሕሊናችን በኃጢአት ከቆሸሸ የሚገጥሙንን መከራዎች አስቀምጧቸዋል። ምን ብሎ ገልጿቸዋል? ሁላችንም ሞተ ሕሊና ሲያገኘን የሚገጥሙን ነገሮች አሉ። አንደኛው አንበሳ ይሰብራችኋል ይላል። ስለዚህ ሞተ ሕሊና በንስሐ ሕይወት ካልተመላለሰ ሰው፣ ፈጣሪውን መስሎ ካልኖረ፣ በኃጢአት ውስጥ ከተመላለሰ ምንድን ነው የሚለው? አንበሳ ይሰብረዋል። ሁለተኛ ደግሞ ተኩላ ያጠፋዋል። አንበሳ ይሰብረዋል፣ ተኩላ ያጠፋዋል፣ ነብር ደግሞ ከዚያ ያሳድደዋል ወይም ደግሞ አባሮ ይነጥቀዋል ብሎ በኃጢአታችን ምክንያት መልካሙን እግዚአብሔርን እንደምናጣው፣ ያው ኃጣአ ማለት አጣ ነው አይደለ? ኃጢአት ማለት ደግሞ እግዚአብሔርን ማጣት ማለት ነው። ደግሞ የኃጢአቶች ሁሉ ቁንጮ ወንድምን መጥላት ነው። ያው በመጽሐፈ ምሳሌም እንደተነገረው እግዚአብሔር አምላካችን ሶስት ነገሮችን ማን ነው ስድስት ሰባት ነገሮችን አጥብቆ ስድስት ነገሮችን አጥብቆ ይጠላል። ሰባተኛዋን ግን ነፍሱ አጥብቃ ትቃወማለች። እሱ ምንድን ነው ሲባል በወንድማማች መካከል ጥልን የሚዘራ፣ ልክ አሁን እየተደረገ እንዳለው ማለት በዘር፣ በነገድ፣ በጎሳ፣ በከለር፣ በጥቅም ወዘተርፈ በመሳሰሉት ነገሮች በወንድሙ ላይ ጠላት መድረግ፣ አጠቃላይ በዓለም ላይ ጠላት እንዲዘራ የሚያደርጉ ነገስታቱን፣ በዚህ ዘመን ያሉትን ነገስታቱን ጨምሮ ተራ ሰዎቹ ሳንቀርኛ የሚያገለግለው ወንድማችን ላይ መልካም አገልግሎት ካለው እየተፈተን የዲያብሎስ አሽከሮች እየሆን ክፉ ነገር እንዘራለን እና እሱ ይሄን በምናደርግበት ጊዜ ዙሮ ዙሮ ጊዜው ያልደረሰ መስሎን ይሆናል እንጂ እነዚህ ነገሮች ይህ በውኑ አሁን አንበሳ ሊሰብረን እኮ አይደለም። በአንበሳ በነብር በተኩላ የተገለጹት ክፉ ሰዎች ናቸው። ክፉ ነገስታት፣ ክፉ ዳኞች፣ ጨካኝ ሰዎች በምድር ላይ ሆነው እኛን ያሳድዱናል ማለት ነው። ልክ አሁን እንደ አንበሳ አጥንታችን እየተሰበረ እየተቃጠለ ነው። ይህን ሁሉ የላከብን ሕሊናችን ቆሽሿል ማለት ነው። የመጀመሪያውን የሕሊና ሞት ሙተናል። አንጾምም፣ የሕሊና ሞት ስለሞት አንፋቀርም፣ አንሰግድም፣ የሕሊና ሞት ሙተናል። ይሄ በአካለ ስጋ እያለን የምንሞተው ሞት። ሐዋርያው ቅዱስ ዮሐንስም በምዕራፍ 5 በወንጌሉ በምዕራፍ 5 ቁጥር 25 አንስቶ ገልጾታል ይሄንን። ስለዚህ በሞተ ሕሊና የሚባለው ሰው በቁሙ እግዚአብሔር ለማመስገን ተፈጥሮ እያለ ሰው በቁሙ ማድረግ የሚችለውን ነገር ሳያደርግ ሲቀር ሞተ ሕሊና ይባላልና ይሄ ሞተ ሕሊና ነው። ይሄ ሞተ ሕሊና የሚያስከትለው ደግሞ ይሄን ነው፣ እግዚአብሔርን ማጣት ነው። የእግዚአብሔርን ቸርነት ይከለክላል። በአንበሳ ያሰብራል፣ በነብር ያሳድናል፣ በተኩላ ያስበላል ማለት ነው። ስለዚህ ይሄን ነው ያሳጣል። ይሄ የሕሊና ሞት እግዚአብሔርን ያሳጣል። እንዲያው ሕሊና የለውም እንደው ሸክም ምንድን ነው የሚባለው በዘመኑ ቋንቋ ሸክም የሚባል ነገር የለም ማለት ሕሊና የለውም። የሕሊና ፍርዱን ሽጦታል ማለት ነው። ስለዚህ እግዚአብሔርን ያሳጣል። እግዚአብሔር መልካም ነው። መልካም የሆነውን እግዚአብሔር ደግሞ ስናጣው ቅድም የገለጽናቸው መከራዎች ይመጡብናል ማለት ነው። እነዚህን ምን ይላል ናሆም፣ ትንቢተ ናሆም ምዕራፍ 7 ቁጥር 1 ላይ እግዚአብሔር መልካም ነው፣ በመከራ ጊዜም መሸሸጊያ ነው የሚል ቃል ተጽፎ ታገኛላችሁ። እግዚአብሔር መልካም ነው። እኛ ደግሞ በኃጢአታችን ምክንያት እግዚአብሔርን አጣ ነው። መልካሙን እግዚአብሔርን አጣ ነው። መከራ ገጠመን፣ የት እንሸሸግ? አሁን ከሀገር ወደ ሀገር ብንል፣ ከወንዝ ወደ ወንዝ ብንል የት እንሸሸግ? ቤት ዘግተን ብንል የት አለ? ዓለሙ ያለበት ሁኔታ ይሄ ነው። ስለዚህ ይሄን መከራ ያስከትላል ማለት ነው። በሁለተኛ ደረጃ ሞት የስጋ ሞት ነው። ይሄ የስጋ ሞት ደግሞ ነፍስ ከስጋ ስትለይ የሚያጋጥመን ሞት ሲሆን ይሄ እረፍት ይገተዋል፣ በእረፍተ ዘመን ይገታል ማለት ነው። እና እንወረደዋለን፣ እናርፈዋለን። ለሁሉም መድኃኒት አላቸው። ሞተ ሕሊና መድኃኒቱ ንስሐ ነው። ቅድም እንዳልነው ነቅቶ በንስሐ ሕይወት መመላለስ፣ ንስሐ መግባት ከሞተ ሕሊና ወይም ከላይ ከተገለጹት መከራዎች ያድናል ማለት ነው። ሞተ ስጋ ደግሞ ነፍስ ከስጋ፣ ነፍስ ስጋ ወይም ደግሞ ሰው የነፍስና የስጋ ድምር ነች። ነፍስ ከስጋ ስትለይ ሞተ ስጋ ይባላል። እንደውም እነዚህ በሁለት መልኩ ይገልጻቸዋል ቅዱስ ዳዊት። ሞቱ ለኃጥእ ጸዋግ፣ ክፉ እያደረጉ የሄዱ ሰዎች ጻዕረ ሞት እንደሚበዛባቸውና ሞታቸው የክፉ ክፉ የመከራ መከራ እንደሚሆን አስቀድሞ ተናገረና ደግሞ መልካም አድርገው የሚሄዱትን ወንድሞቻችን የጻድቅ ሰው ሞት በእግዚአብሔር ዘንድ የተከበረ ነው ወይም ክቡር ነው ሲል በመዝሙሩ ገልጿል። መዝሙር 115 ወይም በቅንፍ ውስጥ 116 ቁጥር 15 ላይ ስትመለከቱ ታገኙታላችሁ። የመጨረሻው ሞተ ነፍስ ነው። ሞተ ነፍስ ደግሞ ርደተ ገሃነም መወር። ሐዋርያው ቅዱስ ዮሐንስ በራእዩ ምዕራፍ 20 ቁጥር 6 ላይ ሁለተኛ ሞት ሲል ገልጾታል። ይሄን የመጨረሻ ሁለተኛው ሞት በእነርሱ ላይ ስልጣን የለውም ብሎ የስጋን የሞተ ሕሊናን የቁምን በመጀመሪያው ትንሣኤ እድል ፈንታ ያለው ብፁዕ ነው ይልና ሁለተኛው ሞት በሱ እንትን የለውም። ያ ማለትም ማለት ነው በሕይወተ ስጋ ሳለ ሲሳሳት ንስሐ ገብቶ ወንድሙን ወዶ በፍቅር ኑሮ የሄደ ሰው ሁሉ ያኛው ያሁን የገለጽ ነው ሞተ ነፍስ የሚባለው አያገኘውም፣ ዘላለማዊ ሞት ስለሆነ አያገኘውም ሲል ይገልጸዋል ማለት ነው። ይገልጸዋል። ስለዚህ እነዚህ በሞት የተገለጹት በሞት ደረጃ ያሉት ሁሉ እነዚህ የሕሊና ሞትም የስጋ ሞትም የነፍስ ሞትም ግን እግዚአብሔር አምላክ በወደደና በፈቀደ ነቅተን ሁላችንም ከተጋን ያው መድኃኒት አላቸው። ቅድም እንዳልነው የስጋ ሞት እረፍተ ዘመን ይገተዋል። ማረፍት እረፍት ነው እሱ እረፍቱ። የህሊና ሞት ከኃጢአት ንስሐ መግባት ነው። የነፍስ ሞት ግን የተለየ ነው፣ ረቂቅ ነች። አባቶቻችን መዋሲቱን ሲደክሙላት፣ ጸሎት ሲያደርጉላት፣ ዳዊት ሲደግሙላት፣ ቅዳሴ ሲቀድሱላት የምትድነው የቆመ በአካለ ስጋ ያለ ሰው ስለ ነፍሲቱ እየማለደ እየተማጸነ ለኔቢጤ ሲዘክርላት ሲመጸውትላት የምታገኘው እረፍት አለ። በገነት ታርፋለች እና እሱ ደግሞ እረፍት ይባላል። እረፍት አላቸው ሁሉም። ነገር ግን በህሊና ሞት ሳለን የምናርፈው እረፍት የበለጠ ራሳችን ቁመን ተንቀሳቅሰን እነዚህን ነገሮች ብናደርግ እግዚአብሔርን ደስ እናሰኘዋለን ማለት ነው። ስለዚህ ወንድምን አለመውደድ ከላይ የተገለጹት ነገሮችን ሁሉ የሚያሳጣ፣ ነፍሰ ገዳይ የሚያሰኝ፣ በነፍሰ ገዳይ ክስ ከእግዚአብሔር ፊት የሚያቀርብ ዘላለማዊ የማይጠፋ እሳት ወዳለበት ፍርድ የሚያስጥል ስለሆነ በፍቅር እንድንኖር እግዚአብሔር አምላክ ይፍቀድልን። እግዚአብሔር አምላካችን ይፍቀድልን። እዚህ በፍቅር መኖር ትልቅ ዋጋ አለው። የሕግ ሁሉ ፍጻሜ ነው። የምንመጸውተው መልካም የምንሰራው ስራ ሁሉ የሚገለጸው በፍቅር ስንሆን ነው። ፍቅር ሲኖረን ነው። ፍቅር በብዙ መልኩ ይገለጻል። ዘይት ተብሎ ተገልጿል። በጣም በብዙ መልኩ ይገለጻል። ግን ለጊዜው በዚህ መልኩ ተረድተን እግዚአብሔር እንድናገለግለው እርሱ ይፍቀድልን። የመጨረሻው የፍቅር ጥግ ደግሞ የሚሆነው እግዚአብሔርን መውደድ ነው። እዚያ ፍቅረ ቢጽ ራስን ወንድምን መውደድ፣ እነዚህም ሁሉ የወደደ ሰው ደግሞ እግዚአብሔር በሰራው ሕግና ስርዓት ይመራል። እሱ የከፈለለትን ካሳ ይቀበላል ማለት ነው። በመስቀል ላይ የከፈለው ካሳ አለ። ቅዱስ ስጋውን ቆርሶ ክቡር ደሙን አፍሶ ዘላለማዊ የሚሆነው ሕይወት ሰጥቶ በፍቅር ሁናችሁ ስጋዬን ብሉ፣ ደሜን ጠጡ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሲል ደምድሞታል ማለት ነው። የፍቅር ሁሉ የጥሩ ምግባር የመልካም ስራ ሁሉ ማሰሪያው ቅዱስ ስጋውን ክቡር ደሙን ተቀብሎ ዘላለማዊ ሕይወትን ማግኘት ነውና እግዚአብሔር አምላካችን ሁላችንም ይጠብቀን። ስለዚህ ነፍሰ ገዳይ ከመባል እንዲጠብቀን እነዚህን ተረድተን በተለይ ጾሙ የፍቅር ጾም እንዲሆንልን ሀገራችን ኢትዮጵያንም በጽኑ ሰላም እንዲጠብቅልን ከደረሰባት መከራ ሁሉ እንዲሰውርልን በፍቅር እንድንኖር እግዚአብሔር ይፍቀድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።